ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ እንደምን አላችሁ? የተለያዩ መረጃዎችን ወደ እናንተ እያደረስን ልንቆይ ዝግጅታችን ተጀምሯል። መልካም ጊዜ እንመኝላችኋለን። የአብይ አህመድ አስተዳደር በእኔ ዘመን torture ቀርቷል፣ አንድም ሰው በእኔ ዘመን ምርመራ አይደረግበትም እያለ በህዝብ ላይ ሲያላግጥ ቢቆይም በሂደት ግን እውነታውን የገለጡት ተግባራት እየተፈጸሙ ነው። በተለይ አገዛዙ በስውር ከሚያደርጋቸው ድብደባና ግድያዎች ባሻገር ይህንን ተግባሩን በፓርላማ ለማጽደቅም ከግድያ ውጪ የትኛውንም አይነት ድብደባና ወንጀል የሚፈቅድ አዋጅ በፓርላማ ጭምር አቅርቦ ማጸደቁ የሚታወስ ነው። ይሁንና የተነሳበትን ከፍተኛ ተቃውሞ በማየት ከግድያ ውጪ የትኛውንም አይነት ድብደባና ወንጀል የሚፈቅደውን አዋጅ እንዲሻሻል ማድረጉ ጭምር የሰሞነኛ ዜና ሆኖ መሰንበቱ የሚታወስ ነው። በትላንትናው ዕለት በተሰማው አሳዛኝ ዜና ደግሞ ጀግናው አማራ በእስር ቤት በተፈጸመበት ድብደባ ሕይወቱ እንዲያልፍ መደረጉ ተሰምቷል። በቆይታችን እንመለከተዋለን። በአማራ ክልል እየተደረገ ባለው የፋኖና የአገዛዙ ኃይሎች ትንቅንቅ በርካታ ድሎች ያስመዘገቡባቸውና የተለያዩ ነፃ ቀጠናዎችን ያገኙባቸው ድሎች ማስመዝገባቸውን የፋኖ የህዝብ ግንኙነት ክፍሎች መረጃውን አጋርተዋል። የአገዛዙ በኩል ከፍተኛ አቅምን በመያዝና በተለይም የጨለማ ሰዓትን ተገን በማድረግ ለማጥቃት የሞከረባቸው ተግባራት በሁሉም ግንባሮች በሚባል ደረጃ ከፍተኛ ሽንፈት ያስተናገደበት ግንባር ሆኖበት ውሏል። በተለይም ደግሞ በሸዋና በጎንደር ቀጠናዎች የተደረጉ ትንቅንቆች በርካታ ድሎች የተመዘገቡባቸው ናቸው ተብሏል። በዝርዝር እንመለከታቸዋለን። የሱዳን ተፋላሚዎች በዳርፉር ከፍተኛ ውጊያ እያደረጉ መሆኑ ሲሰማ ይሄ የሱዳን ጦር ኃይል በዳርፉር ከተማ ላይ ለማከናወን ያቀደው ጥቃት ከፈጥኖ ደራሽ ኃይሉ ከፍተኛ መከላከል እንደገጠመው ኤኤፍፒ ዘግቧል። በአልፈሽር ዳርፉር ከተማ ውስጥ በከባድ መሳሪያ የታገዘ ውጊያ እየተከናወነ ያለበትንና የቀጠናውን ውጥረት የተመለከተው ጉዳይም የቆይታችን አካል አድርገነዋል። በሌላኛው የጠረፍ ጉዳያችን የቀይ ባህር ዴሞክራሲያዊ ድርጅት በኤርትራ የሚያደርገው የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል ያስታወቀበትና በኢትዮጵያ ያካሄደው ጉባኤም አነጋጋሪ ሆኗል። እንመለከተዋለን። የተወደዳችሁ ቤተሰቦቻችን እነዚህንና ሌሎችንም ዘርዘር ያሉ ጉዳዮችን በቆይታችን እናደርሳችኋለን። አብራችሁን ሆናችሁ መረጃውን ለበርካቶች እያጋራችሁ እንድትቆዩ እንጠይቃችኋለን። መልካም ቆይታ እንመኛለን። በአማራ ክልል በፋኖና በአገዛዙ ኃይሎች መካከል እየተደረገ ባለው ትንቅንቅ በተለይም በሸዋና በጎንደር ቀጠናዎች ላይ ከፍተኛ ትንቅንቅና ተጋድሎ ተፈጽሞ በርካታ ድሎች ሲመዘገቡ የተለያዩ ነፃ ቀጠናዎች የሚያገኙባቸው ድሎች መመዝገባቸውን የፋኖ የህዝብ ግንኙነት ክፍሎች መረጃውን አጋርተዋል። ራሱን ጥምር ጦር ብሎ የሚጠራው የአገዛዙ ኃይል መነሻውን ሞላሌ ከተማ በማድረግ ከነጋቱ 11 ሰዓት ላይ ወደ ወገሬ ከተማ ለማቅናት ሙከራ ያደረገ ሲሆን መረጃው ቀድሞ የደረሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር በምኒልክ ክፍለ ጦርና የመሐመድ ቢሆነኝ ኮር ተሰማ እርገጤ ክፍለ ጦር ፊት አውራሪነት ከፍተኛ ትንቅንቅ አድርጎ በርካታ ድሎችን ማስመዝገቡ ተሰምቷል። ከመቼውም ጊዜ በላይ የክፍለ ጦሮች አንድነት የተናበበና የተሳካ የውጊያ ጥምረት የታየበት መሆኑን ያሳየው እዙ በሁለቱ ከተሞች መሃል በዘብር ቀጠና፣ በኪዳና፣ በኩቢትና ባትክስ ባሉ ሶስት አቅጣጫዎች የጠላትን መገናኛ አውታርና ሰንሰለት የበጣጠሰ የጨበጣ ውጊያ ማካሄዱንም ክፍለ ጦሮቹ አሳውቀዋል። በተመሳሳይ የአውደ ውጊያ መረጃ ከሰላ ድንጋይ ከተማ በሁለት አቅጣጫ ወደ ሳሲት ከተማ ለመግባት በተንቀሳቀሰው ያገዛዙ ኃይል ላይ የአጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በቀጠናው ካሉ የአባት አርበኞች ጋር ጥምረት በመፍጠር ልዩ ስሙ ፊላገነት በተባለ ቦታ ላይ በልህ አስጨራሽ የጨበጣ ውጊያ ጠላትን ያስጨነቀ የውጊያ ተግባር ፈጽሟል ተብሏል። ይህ በሸዋ የተለያዩ ቀጠናዎች የተደረገው ተጋድሎም የጠላትን ኃይል አከርካሪ የሰበረና የዙ የተለያዩ ኮርና ክፍለ ጦሮች ከየአካባቢያቸው ባሉ አባት አርበኞች ጋር ጥምረት እየፈጠሩ ድል ያስመዘገቡበት እንደሆነ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ባደረሰን መረጃ ጠቁሟል። በሌላኛው የሸዋ ቀጠና የግንባር መረጃችን ከደብረ ብርሃን ወደ አንኮበር ኃይል ለመጨመር የተንቀሳቀሰው ያገዛዙ ኃይል ደበሌ የተባለ ስፍራ ላይ ሲደርስ የመሐመድ ቢሆነኝ ኮር አስቻለው ደሴ ክፍለ ጦር የደፈጣ ጥቃት ተሰንዝሮበት ከፍተኛ ጉዳት አስተናግዷል ተብሏል። በመለያ በኩል በሞላሌ ከተማ ራምቦ ክፍለ ጦርና ተሰማ እርገጤ ክፍለ ጦሮችና የዙ ቃኝ ሻለቃ ከፍተኛ ጀብድ የፈጸሙበት ተጋድሎ ያደረጉ ሲሆን ጣይቱ ክፍለ ጦር በበኩሉ ደግሞ ከዘመሩ ወደ ዘረት የተንቀሳቀሰውን የጠላት ኃይል አይቀጡ ቅጣት ቀጥቶ ወደ መጣበት እንዲመለስ አድርገውታል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል አስታውቋል። በሌላኛውና አሳዛኙ መረጃችን ደግሞ የአብይ አህመድ አስተዳደር በእኔ ዘመን torture ቀርቷል፣ አንድም ሰው በእኔ ዘመን ምርመራ አይደረግበትም እያለ በህዝብ ላይ ቢያላግጥም እውነታውን ያጋለጠውና ያፈጠጠው ተግባር ግን በተለይም በፓርላማ ቀርቦ የትኛውንም ከግድያ ውጭ ያለውን ድብደባና ስቅየት የሚፈቅድ አዋጅ በፓርላማ እንዲቀርብና እንዲጸድቅ ማድረጉ የሚታወስ ነው። ሆኖም ይህንን torture ና ስቅየት የሚፈቅደውን አዋጅ ለምን ብለው የተቃወሙ ሰዎች በመብዛታቸው ምክንያት ይህ አዋጅ እንዲሻሻል ማድረጉ የሰሞኑ ዜና ሆኖ መሰንበቱ የሚታወስ ነው። ሰንበት ባለው አሳዛኝ መረጃ ደግሞ ኢሳያስ በላይ የተባለውን የአማራ ተወላጅ በፌዴራል ወንጀል ምርመራ ቢሮና በሰመራ በፈጸሙበት አሰቃቂ ድብደባ ሕይወቱ ማለፉም የሚታወስ ነው። ኢሳያስ በላይን ደብድበው የገደሉትና እንዲገደል ትዕዛዝ የሰጡት የፌዴራል ፖሊስ አመራሮች ኮሎኔል አዱኛ ረጋሳ፣ ኢንስፔክተር ተስፋዬ ኦላና፣ ኢንስፔክተር ፈይሳ ደሜ፣ ኢንስፔክተር ንጉሴ አህመድና ዋና ሳጅን ዮሴፍ ሲሆኑ እነዚህ ጸረ አማራዎች አባይነህ አለማየሁን ከ15 ቀን በላይ በፌዴራል ወንጀል ምርመራ አሰቃቂ ድብደባ ከፈጸሙበት በኋላ ክስ መስርተው በሰኔ 17 ቀን 2017 ዓ.ም ወደ ቂሊንጦ ማረሚያ ቤት አስገቡት። የደረሰው ድብደባ ከፍተኛ ሕክምና የሚያስፈልገው ቢሆንም የቂሊንጦ አስተዳደር ግን ሕክምና ከልክሎት በትላንትናው ዕለት ሕይወቱ በማረሚያ ቤት እንዲያልፍ አድርጎታል። የአገዛዙ ኃይሎች እነዚህን መሰልና ሌሎችንም በአማራ ተወላጆች ላይ እየፈጸሙ ያሏቸው ከፍተኛ ድብደባና ስቅየቶች አሁንም በተለያዩ እስር ቤትና ማጎሪያ ቤቶቻቸው ተጠናክረው ቀጥለዋል። ከዚህ ባሻገር በተለያዩ ከተሞች እየተፈጸመ ያለው የንጹሐን አፈሳና ድብደባ አሁንም ተባብሶ የቀጠለ ሲሆን በአዲስ አበባ ከተማም ወዴት እንደተወሰዱ እንኳን የማይታወቁ በርካታ የአማራ ተወላጆች በከፍተኛ ሁኔታ እየታፈሱ እንደሚገኙ የከተማዋ ምንጮች ለጣቢያችን አረጋግጠዋል። በሌላኛው መረጃችን የሱዳን ተፋላሚዎች በዳርፉር ከተማ ውጊያ እያደረጉ መሆኑ ሲሰማ የሱዳን ጦር ኃይል በዳርፉር ከተማ ላይ ለማከናወን ያቀደው ጥቃት ከፈጥኖ ደራሽ ኃይሉ ከፍተኛ መከላከል እንደገጠመው ኤኤፍፒ በዘገባው ጠቁሟል። በአልፈሽር ዳርፉር ከተማ ውስጥ በከባድ መሳሪያ የታገዘ ውጊያ እየተከናወነ መሆኑን የአካባቢው ነዋሪዎች የተናገሩ ሲሆን ይህ ከተማ ባለፈው ሚያዝያ ወር አንስቶ በፈጥኖ ደራሽ ኃይሉ ታጣቂዎች ቁጥጥር ስር መሆኑ የሚታወስ ነው። በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ኃይል ከተማውን ሰብሮ በመግባት የማስለቀቅ ጥረት ማድረግ የጀመረው ከሐሙስ ዕለት ጀምሮ መሆኑን ነዋሪዎች ተናግረዋል። በዚህም የከተማውን ደቡባዊና ምዕራባዊ ክፍሎች መልሶ ለመቆጣጠር የቻለው የጦሩ ኃይል ከነዚህ መካከል የፈጥኖ ደራሽ ኃይሉ ማሰልጠኛ ጣቢያ የሆነው ካምፑን በእጁ ማስገባቱንም ዘገባው አያይዞ ጠቅሷል። የሱዳን ጦር ኃይል ምንጮች ለዜና አውታሩ ሲናገሩ በፈጥኖ ደራሽ ኃይሉ ላይ ከባድ ምት እንዳሳረፉና ከፍተኛ ኪሳራ እንዳደረሱበት የገለጹ ቢሆንም ከተማውን ግን ሙሉ በሙሉ መቆጣጠር እንዳልተቻለ አስረድተዋል። ይህ የሆነው ደግሞ የፈጥኖ ደራሽ ኃይሉ ታጣቂዎች ወሳኝ ምሽጎችን ይዘው ጠንካራ መከላከል ማድረጋቸው እንደሆነም ዘገባው አያይዞ ጠቅሷል። በተከታዩ መረጃችን የቀይ ባህር ዴሞክራሲያዊ ድርጅት በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል አስታውቋል። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር ዴሞክራሲያዊ ድርጅት በሌሎች የሲቪል ማህበራት አዘጋጅነት ኢትዮጵያ ውስጥ ትላንት እሁድ ተዘጋጀ በተባለው የቀይ ባህር አፋር ጉባኤ ላይ በሺዎች የሚቆጠሩ ተገኝተውለታል ተብሏል። የቀይ ባህር ዴሞክራሲያዊ ድርጅት በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል ባስታወቀበት በዚህ ተግባር ላይ ይህን ያህል ሰዎች መሳተፋቸው ደግሞ ሌላኛው አስገራሚ ጉዳይ ሆኗል። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር ዴሞክራሲያዊ ድርጅትና በሌሎች የሲቪል ማህበራት አዘጋጅነት ኢትዮጵያ ውስጥ ትላንት እሁድ ተዘጋጀ በተባለው የቀይ ባህር አፋር ህዝባዊ ጉባኤ ላይ በሺዎች የሚቆጠሩ የተለያዩ የማህበረሰብ አካላት ታዳሚ ነበሩም ተብሏል። የኢትዮጵያና የኤርትራ ሽኩቻ መሰል ውጥረት በጎላበት በአሁኑ ወቅት በኤርትራ መንግስት የቀይ ባህር አፋር ህዝብ ላይ ይፈጸማል የተባለው ሰቆቃ መጉላቱን ያሳወቀው ጉባኤው ለዓለም አቀፉ ማህበረሰብም የትኩረት ጥሪ አሰምቷል። የቀይ ባህር አፋር ህዝብ ድርጅት አመራሮች፣ የስደት ተወካዮች፣ የጎሳ መሪዎችና የተለያዩ የማህበረሰብ አካላት ተሳትፈውበታል የተባለው ትላንት በአፋር ክልል ሰመራ ሎጊያ ከተማ ላይ የተካሄደው ህዝባዊ ኮንፈረንስ የአቋም መግለጫ በማውጣትም ተጠናቋል። በኢትዮጵያና በኤርትራ ባለስልጣናት መካከል የቃላት ጦርነት ተከትሎ በአሁኑ ወቅት በድንበር አካባቢዎች ላይ ውጥረት መንገሱን የሚያመለክተው አንደኛውና ዋነኛው ጉባኤ ተሳታፊና አዘጋጅ የቀይ ባህር አፋር ህዝብ ድርጅት ነው።